ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በሰላም በፍቅር በአንድነት ይህንን የሕማማትን ጸሎት ሱባኤ አጀምረህ ስላስፈጸምከን እናመሰግንሃለን። ወላዲተ አምላክ ቅድስተ ቅዱሳን ስለረዳሽን ስላማለድሽን እናመሰግንሻለን። እግዚአብሔር አምላክ ሆይ በስሜ ሁለትም ሶስትም ሆናችሁ ብትሰበሰቡ ስለ ስሜም ብትነጋገሩ እኔ በመካከላችሁ እገኛለሁ ያልክ ቸር አምላካችን በመካከላችን ተገኝተ ጉባኤያችንን ባርክልን፣ ማህበራችንን አስፋልን። ሰምተን ለመዳን ጸልየን ለመሰማት እንድታበቃን እንለምንሃለን። ኃጢአታችንን በደላችንን ሁሉ ይቅር በለን። የታሰሩትን አስፈታልን። የሞቱትን ነፍሳቸውን ማረልን። ጌታ ሆይ በስደት ያሉትን አስባቸው። አቤቱ ጌታ ሆይ በየሆስፒታሉ የተኙትን አቤቱ አንተ በቸርነትህ አስባቸው። እኔንም ኃጥእ ባሪያህን ገብረ መስቀልን አስበኝ። አስቡን አትርሱን ብለው በጸሎተ ማርያም የተማጸኑትን ሁሉ በዚህ ዙሪያ ያሉትን አባቶችን፣ እናቶችን፣ እህቶችን፣ ወንድሞችን፣ አገልጋዮችን፣ ልጆችን ሁሉ ባርካቸው፣ ይቅር በላቸው፣ እራራላቸው። ጌታ ሆይ ኢትዮጵያን ይቅር በል፣ ለዓለም ሁሉ ሰላም ስጥ። ፋሲካችን በዓላችን የደስታ የሰላም በዓል እንድታደርግልን እንለምንሃለን ለዘላለሙ አሜን። እንግዲህ አስቸኳይ መልእክቱን አሁን እነግራችኋለሁ። እንግዲህ ባለፈው የካቲት 21 ቀን መሬት የሚያርስ ቤት የሚያፈርስ ታላቅ ጎርፍ ይመጣል ብያችኋለሁ። ከጎርፉ ጋር ደግሞ በሽታ አለ ብያችኋለሁ እና መጠንቀቅ ያስፈልጋል። እንግዲህ እንዳያችሁት ያው እግዚአብሔር የተናገረው ስለሆነ በዱባይ፣ በኬንያ፣ በኢትዮጵያ ኃይለኛ ጎርፍ መሬት የሚያርስ ቤት የሚያፈርስ ብዙ ሰው የሞተበት ዝናብ ወርዷል። ከዝናቡ በኋላ ደግሞ በሽታ ይመጣልና እግዚአብሔር ከበሽታው እንዲሰውረን እንዲያድነን የአምላካችን ቅዱስ ፈቃዱ ይሁንልን። ዛሬ ደግሞ የምነግራችሁ አስቸኳይ መልእክት የደረሰኝ ሚያዝያ 24 ቀን ነው 2016 ከሌሊቱ 6 ሰዓት ነው። አዎ ይህ አስቸኳይ መልእክት የደረሰኝ ሚያዝያ 24 በሱባኤ ውስጥ ነው። ሚያዝያ 24 2016 ከሌሊቱ 6 ሰዓት ደርሶኛል መልእክቱ ማለት ነው። መልእክቶቹ ሶስት ናቸው። መልእክቶቹ ሶስት ናቸው። በደንብ አዳምጡኝ። በጣም በጣም አስፈላጊያችሁ ነው። በደንብ አስፈላጊ ነው። በደንብ አዳምጡኝ። አንደኛው ተንቢል ላይ እንዳያችሁት አንደኛው ቀጫጭን እባቦች ወደ ከብቶች ገብተዋል። ቀጫጭን እባቦች ወደ ከብቶቻችን ገብተዋል። ገብተው ይደባለቃሉ ነው። ቀጫጭን እባቦች ወደ ከብቶቻችን ገብተው ይደባለቃሉና እየነከሱ አደጋ እንዳያደርሱባችሁ ሙስሊም ክርስቲያን ሳትሉ የአቡነ ተክለ ሃይማኖትን ገድል እያነበባችሁ ጠበሉን ጠጡ፣ የእግዚአብሔርን ስም ጥሩ ተብላችኋል።
እደግመዋለሁ። ቀጫጭን እባቦች ወደ ከብቶቻችን ገብተው ይደባለቃሉና እየነከሱ አደጋ እንዳያደርሱባችሁ ሙስሊም ክርስቲያን፣ ሁሉም ከብቱ የሁሉም ነው። ሙስሊም ክርስቲያን ሳትሉ የአቡነ ተክለ ሃይማኖትን ገድል እያነበባችሁ ጠበሉን ጠጡ፣ የእግዚአብሔርን ስም ጥሩ ተብላችኋል። አንደኛው ይሄ ነው። የእግዚአብሔርን ስም ጥሩ ተብላችኋል። ሁለተኛው ባህር ተሻግራችሁ አረብ ሀገር የደረሳችሁ፣ አረብ ሀገር የገባችሁ ወጣቶች ሀብት ንብረት ታገኛላችሁ። ሀብት ንብረት ታገኛላችሁ። ነገር ግን በአረብ እባብ ተነድፋችሁ ሕይወታችሁን እንዳታጡ የአቡነ ተክለ ሃይማኖትን ገድል አንብቡ፣ የእግዚአብሔርን ስም ጥሩ፣ የአቡነ ተክለ ሃይማኖትን ስዕል በውስጣችሁ ያዙ ተብላችኋል። እደግመዋለሁ። ባህር ተሻግራችሁ አረብ ሀገር የገባችሁ ወጣቶች ሀብት ንብረት ታገኛላችሁ። ነገር ግን በአረብ እባብ ተነድፋችሁ ሕይወታችሁን እንዳታጡ የአቡነ ተክለ ሃይማኖትን ገድል አንብቡ፣ የእግዚአብሔርን ስም ጥሩ፣ የአቡነ ተክለ ሃይማኖትን ስዕል በውስጣችሁ ያዙ፣ ትድናላችሁ ተብላችኋል። ይሄ ሁለተኛው ነው። ሶስተኛው ደግሞ በኢትዮጵያ ውስጥ፣ በኢትዮጵያ ምድር ነው። በኢትዮጵያ ውስጥ የደም መሬት የነበሩ ቦታዎች፣ በኢትዮጵያ ውስጥ የደም መሬት የነበሩ ቦታዎች እሾሁ ይጠረጋል፣ እንቅፋቱ ይወገዳል፣ ስንዴና አተር ይበቅላል። ስንዴና አተር ይበቅልባቸዋል፣ በጎች ይረቡባቸዋል፣ ፀሐይ ይወጣባቸዋል። ስለዚህ ንስሐ ገብታችሁ ተመለሱ ተብላችኋል። እደግመዋለሁ። በኢትዮጵያ ውስጥ የደም መሬት የነበሩ ቦታዎች፣ በኢትዮጵያ ውስጥ የደም መሬት የነበሩ ቦታዎች እሾሁ ይጠረጋል፣ እንቅፋቱ ይወገዳል፣ ስንዴና አተር ይበቅላል። ስንዴና አተር ይበቅልባቸዋል፣ በጎች ይረቡባቸዋል፣ ፀሐይ ይወጣባቸዋል። ስለዚህ ንስሐ ገብታችሁ ተመለሱ ተብላችኋል። ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። ሶስቱ መልእክቶች እነዚህ ናቸው። የአቡነ ተክለ ሃይማኖት ረድኤት በረከት ይደርብን። የእግዚአብሔርን ስም የሚጠራ ሁሉ ይድናል። የእግዚአብሔርን ስም በመጥራት ንስሐ በመግባት በመመለስ ከዚህ መቅሰፍትና መከራ ድነን በጎውን ዘመን ለማየት እንድንበቃ የአምላካችን ቅዱስ ፈቃዱ ይሁንልን። መልካም የፋሲካ በዓል ይሁንላችሁ። ሰኞ ስለ ትንሣኤ እንማራለን። ሰኞ ስለ ትንሣኤ በደንብ በስፋት እንነጋገራለን። በሰኞ በመርሃ ግብራችን በቀኑ ሰኞ ዕለት በእማማ ሚዲያ ጠብቁን። ስለ ትንሣኤ እንነጋገራለን። ለዛሬው ግን በእማማ ሚዲያና በመስቀል ሚዲያ ላይ ቀጥታ ስርጭት አስቸኳይ መልእክቱን ላልሰማ አሰሙ። Subscribe በማድረግ የእማማ ሚዲያን የመስቀል ሚዲያን subscribe በማድረግ share በማድረግ ለሁሉ ሰው እንዲሰማው እንዲደርስ አድርጉ። ንፉጎች አትሁኑ፣ ደጎች ሁኑ። ይህንን የሰማችሁ ሁሉ share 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 በማድረግ ሰዎች ሁሉ እንዲሰሙት አድርጉ። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የቸርነቱን ስራ ይስራልን። በዓላችን የሰላምና የደስታ በዓል ይሆንልን። ደህና አደሩ። አመሰግናለሁ። እግዚአብሔር ይስጥልኝ።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።